አምላክ ይህን ክፉ ዘመን ይህን ክፉ ጊዜ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥንቃቄ በተለይ አዲስ አበባ መንግስታዊ ሽብር ይታያል። የቅስቀሳ ወረቀቶችም ተበትነዋል። መንግስት መግለጫ አሰምቷል። መምህር ዲያቆን ሄኖክ ኃይሌ መልእክቱን አሰምቷል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። አዲስ አበባን እንደ ባግዳድና ጂሃዳዊ ሀረካት የመሳሰሉት የሐሰት ዶክመንተሪ ፊልም በመስራት የሚታወቀው ዝነኛ የፊልም ባለሙያ አዲስ ዶክመንተሪ ለማዘጋጀት በአዲስ አበባ እየተጋ ነው። ጥንቃቄ መንግስታዊ ሽብር በአዲስ አበባ በተለያዩ የአዲስ አበባ ስፍራዎች በመንግስት ካድሬዎች ራሱን መንግስትን የሚያንቋሽሹና ብሔርን ከብሔር ሃይማኖትን ከሃይማኖት የሚያጋጩ የቅስቀሳ ወረቀቶች እየተለጠፉ እንደሆነ ታውቋል። ይህም ሆን ተብሎ በምዕመናን መካከል መለየትን ለመፍጠርና የካቲት 5 2015 ዓ.ም እንደ ቅዱስ ሲኖዶስ መልካም ፈቃድና ይሁንታ ይደረጋል ተብሎ የታሰበውን ሰላማዊ ሰልፍ ለማስተጓጎል መሆኑ ይታወቃል። ቀደም ብለን እንደሰማነው የመንግስት ካድሬዎች የመንግስት ግልበጣ ሊደረግ ነው የሚል ሐሰት ትርክት በየሰፈሩ ለማሰራጨት እየሰሩ እንደሆነ መስማታችን ይታወሳል። ከዚሁ ጋር ተያይዞ መግለጫም ወጥቷል። መግለጫውን በተመለከተ ያው እንደገመትነው ነው መግለጫ የወጣው። ብዙም አያስገርመንም። ቤተ ክርስቲያን ሰልፍ እንደምትጠራ አስጠነቀቀች። ከዚያም የአካለ ወልድ አለቆችም ጠሩ። ከዚያ መንግስት ሁለቱንም ከልክያለሁ አለ። ከዚያም የአካለ ወልድ አለቆች ሰልፉን አራዝመነዋል አሉ። ይህ የተለመደ ያረጀ ያፈጀ ስልት ነው። እኛ አንገረምም። ይልቁንም ቤተ ክርስቲያን ገና ሰልፍ እጠራለሁ በማለት መንግስት እንዲንቦጃቦጅ አድርገዋለች። ከዚያም በበለጠ መንግስትና የጨረቃ ሲኖዶሱ ተናበው እንደሚሰሩም በድጋሚ ተረጋግጧል። ዞሮ ዞሮ ሰልፉን በተመለከተ ተሰለፉም አትሰለፉም የሚለውን ውሳኔ የምንጠብቀው ከቅዱስ ሲኖዶስ ነው። ውጡ ካሉን እንወጣለን፣ ተቀመጡ ካሉን እንቀመጣለን። ደካሞቹ እንዲያውቁት የሚያስፈልገው ዋነኛ ጉዳይ ሰልፍ ከትግሉ ስልቶች አንዱ እንጂ ዋነኛው ግባችን አለመሆኑን ነው። ወደ መንግስት መግለጫ ስናልፍ ታዲያ ከጸጥታና ደህንነት የጋራ ግብረ ኃይል ወቅታዊ የጸጥታ ጉዳይን አስመልክቶ የተሰጠ መግለጫ። ሰሞኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተከሰተው ወቅታዊ ሁኔታ የገመገመው የጸጥታና የደህንነት የጋራ ግብረ ኃይል አለመግባባቱን ለመፍታት የሚደረገው ጥረት በሰላማዊ መንገድ ብቻ እንደሚፈጸም የጸና እምነት አለው። ይህ በእንዲህ እንዳለ የጋራ ግብረ ኃይሉ በተለያዩ ሚዲያዎች ከሚሰራጩ ዘገባዎችና በመረጃ ስምሪቱ ባሰባሰባቸው ግብዓቶች መሰረት በእምነቱ አባቶች በተመሳሳይ ቀንና ቦታ ህገወጥ የሰልፍ ጥሪ በማድረግ የዜጎች ሕይወት የሚቀጠፍበት አጋጣሚ እንዲፈጠር ቅስቀሳዎች እየተደረጉና ሌሎችም ግጭት ቀስቃሽ ተግባራት እየተፈጸሙ መሆኑን ማረጋገጥ ችሏል። ይህ አካሄድ ክስተቱን እንደ ሽፋን በመጠቀም ከውስጥና ከውጭ ተቀናይተው ሀገራችንን ለማፍረስ ለሚሰሩ ጸረ ሰላም ኃይሎች በር እየከፈተ መሆኑን መላው የሀገራችን ሕዝብና የእምነቱ ተከታዮች ግንዛቤ ሊወስዱ እንደሚገባ የጋራ ግብረ ኃይሉ አመላክቷል። ትናንት ታላላቅ የልማት ፕሮጀክቶችን በሀገራችን እንገነባለን ስንል እኛ ካልፈቀድንላችሁ በስተቀር መገንባት አትችሉም ሲሉን የነበሩ ታሪካዊ ጠላቶቻችን ዛሬ በውስጥ ጉዳያችን ጣልቃ በመግባት አለመግባባቱን ለማባባስ ጊዜ አልወሰደባቸውም ያለው የጋራ ግብረ ኃይሉ እነዚህ የውጭ አካላት በቅርቡ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተፈጠረውን አለመግባባት እንደ እድል በመጠቀም ልዩነትን የሚያጎላና ችግሩን የሚያባብስ እንቅስቃሴ ውስጥ መገኘታቸውን የተገኘው መረጃም ጠቁሟል። ስለሆነም መላው የሀገራችን ሕዝብ፣ የእምነቱ አባቶችና የእምነቱ ተከታዮች ታሪካዊ ጠላቶቻችን ከውስጥ የሽብር ኃይሎች ጋር እንዲሁም በማህበራዊ ሚዲያ አንቂ ስም ከሚንቀሳቀሱ ግለሰቦችና በአቋራጭ ስልጣን ለመያዝ ከሚሹ አንዳንድ የፖለቲካ ፓርቲዎች ጋር ተቀናጅተው ሀገራችንን ወደማያባራ ብጥብጥ ለማስገባት እያደረጉ ያሉትን ቅስቀሳና እንቅስቃሴ በውል ተገንዝባችሁ የእኩይ ዓላማቸው ማስፈጸሚያ እንዳትሆኑ የጋራ ግብረ ኃይሉ በአጽንኦት አሳስበዋል። በሃይማኖቱ ሽፋን የሚደረጉ የጎጥ ሰልፎቹ ቅስቀሳዎች የተለያዩ የሚዲያ አውታሮችን በመጠቀምና በህቡዕ በመደራጀት የአፍሪካ ህብረትን ዓመታዊ ጉባኤ በአዲስ አበባ ለማካሄድ ዝግጅት እየተጠናቀቀ ከሚገኝበት ወቅት ጋር እንዲገጣጠሙ በማድረግ በአገሪቱ የደህንነት ስጋት እንዳለ በማስመሰል ጉባኤው እንዲስተጓጎል ሆን ተብሎ በእቅድ እየተመራ መሆኑን የጸጥታና የደህንነት የጋራ ግብረ ኃይሉ ደርሶበታል። ህገወጥ እንቅስቃሴዎቹ ደም አፋሳሽ እንዲሆኑ ታቅዶ ችግሩ ከተከሰተ ጊዜ ጀምሮ በተለያዩ አካባቢዎች በርካታ የጦር መሳሪያዎች ሲዘዋወሩ የነበሩ ሲሆን፣ ግብረ ኃይሉ ባካሄደው የተቀናጀ ኦፕሬሽን ከአዘዋዋሪ የደም ነጋዴ እንዲሁም ሽብርተኞች ጋር በቁጥጥር ስር መዋላቸውን ይገልጻል። በመሆኑም በዚህ ጉዳይ ላይ በሚመለከተው አካል የተፈቀደ ሰልፍ የሌለ መሆኑ ታውቆ ህብረተሰቡ ከዚህ ህገወጥ ሰልፍና ግጭት ቀስቃሽ ተግባራት ራሱን እንዲጠብቅ የጋራ ግብረ ኃይሉ ያስጠነቀቀ ሲሆን፣ መላው ህዝብ፣ የእምነቱ አባቶችና ተከታዮች ለሀገራችን ሰላምና ደህንነት እንደ ወትሮ ዘብ በመቆም ከጸጥታና ደህንነት የጋራ ግብረ ኃይል ጋር ተቀናይታችሁ እንድትሰሩና ማንኛውም አለመግባባት በሰላማዊ መንገድ ብቻ እንዲፈታ የበኩላችሁን እንድትወጡ ጥሪውን ያቀርባል። የጋራ ግብረ ኃይሉ ከዚህ ውጪ ሰልፍ አደርጋለሁ ብሎ በህገወጥ መንገድ የሚንቀሳቀስ ማንኛውም ኃይል እንዲሁም ሰልፎቹን ለማስተባበርና ለመሳተፍ የሚሞክሩ አካላት ለሚደርሰው ማንኛውም ጉዳት ተጠያቂ መሆናቸውን በማሳሰብ፣ ግብረ ኃይሉ ለዜጎችና ለሀገር ሰላምና ደህንነት መረጋገጥ ሲባል ሕጋዊ እርምጃ እንደሚወስድ ከወዲሁ በጥብቅ ያሳውቃል። የጋራ ግብረ ኃይሉ ለቤተ ክርስቲያኑ አባቶችና ለእምነቱ ተከታዮች የሚደረገውን የደህንነት ጥበቃ ለማጠናከር በሚያስችል መልኩ እንደሚቀጥል ጠቁሟል። በየክልሉ የምትገኙ የጸጥታ ኃይሎችም በአካባቢያችሁ ህገወጥ ሰልፎች እንዳይካሄዱ አስፈላጊውን ክትትልና ቁጥጥር እንዲሁም ለቤተ ክርስቲያኗ፣ ለእምነቱ አባቶችና ተከታዮች በአጠቃላይ ለሕዝቡ ተገቢውን የደህንነት ጥበቃ እንድታደርጉ የጋራ ግብረ ኃይሉ ያሳስባል። በመጨረሻም ይህንን አጋጣሚ በመጠቀም ጸረ ሰላም ኃይሎች የሀገራችንን ሰላምና ደህንነት ለማደፍረስ ዝግጅት ማድረግ በመጀመራቸው ህብረተሰቡ እንደተለመደ ሁሉ አስፈላጊውን ቅድመ ጥንቃቄ በማድረግ አካባቢውን በንቃት በመጠበቅ ከግብረ ኃይሉ ጎን እንዲቆም በድጋሜ የጸጥታና የደህንነት የጋራ ግብረ ኃይል ጥሪውን ያቀርባል። የጸጥታና ደህንነት የጋራ ግብረ ኃይል የካቲት 1 ቀን 2015 ዓ.ም፣ አዲስ አበባ ኢትዮጵያ ይላል ማስጠንቀቂያ ያዘሉ መግለጫ። ወደ መምህራችን ዲያቆን ሄኖክ ኃይሌ መልእክት ስናልፍ ደግሞ አባቶቻችን የሚሉንን በትዕግስት እንጠብቅ። መስዋዕተ አበውን ዕጣነ ዘካርያስን የተቀበለ አምላክ በእነዚህ 3 ቀናት በፍጹም ኦርቶዶክሳዊ ጨዋነትና ትሕትና ሲከናወን የነበረውን ጸሎታችንና ምህላችንን ይቀበልልን። መልስ ይስጠን። መልስን ይሰጠን ዘንድ ያነባነው ብዙ እንባ ወደ ሰማይ አምላክ ነውና እርሱ የቸርነቱን ስራ ይስራልን። በዚህ 3 ቀን ጽዮንን ክበቧት የሚለውን ቃል ሊፈጽም በቤተ ክርስቲያን የተሰበሰበውና ማቅ ለብሶ ያለቀሰውና ንስሐ የገባው ሕዝብ ብዛት እጅግ የሚያኮራና በሰማይ መላእክት ዘንድ ደስ የሚያሰኝ ነው። በነነዌ የታየውን መንፈሳዊነት በአብይ ጾም የሚያሳየን በዚህ የዋህ ምእመን እምነትና አምባ እግዚአብሔር በቸርነቱ ይታደገን። ለቅድስት ቤተ ክርስቲያን በመታዘዝ ማቅ እንደለበስንና እንደጸለይን ከዚህም በኋላ ለከሳሾች አንዳች እድል በማይሰጥ በፍጹም ጨዋነትና ትዕግስት ቅዱስ ሲኖዶስ የሚያዘንን ብቻ መፈጸም ክርስቲያናዊ ግዴታችን ነው። ብፁዕ አቡነ ጴጥሮስ ስራ አታክብዱብን እንዳሉ ስሜታችንን ገዝተን አባቶቻችን የሚሉንን በትዕግስት እንጠብቅ። ልጄ ሆይ አባትህን ትእዛዝ ጠብቅ፣ ምሳሌ 6 ከቁጥር 20 በማለት መልእክቱን አስተላልፎልናል። ውድ የጊዜ ቲዩብ ቤተሰቦች፣ ወደ አጫጭር መልእክቶች ስናልፍ አንደኛ ይህንን ሁሉ ምእመን ከያለበት እንዲሰበሰብ ያደረገና ሱባኤያችንን በሰላም እንድንፈጽም ላደረገ ፈጣሪ ክብር ምስጋናን እናድርስ። አሁንም ስለ ቤተ ክርስቲያናችንና ሀገራችን ሰላም በጸሎት እንበርታ። ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 17 እስከ 18። ሁለተኛ ሰይጣን መሰባሰባችንና አንድነታችንን አይፈልግምና ከፋፋይ አጀንዳዎች መሞከራቸው አይቀርም። በዚህ ጊዜ እጅግ ብልህ ልንሆን ያስፈልጋል። እነዚህን ነገሮች ባለማጋራትና አጀንዳ ሊሰጡ ወይንም ሊያሾፉ የሚፈልጉ ሰዎችን ከእነርሱ ጋር ቃላት ሳንለዋወጥ ብሎክ አድርጎ በማሰናበት ሀሳባቸውን እናብክን። እንደ እባብ ልባሞች እንደ እርግብ የዋሆች ሁኑ። የማቴዎስ ወንጌል ምዕራፍ 10 ከቁጥር 16። ሶስተኛ እኛ ሁላችን የምንከተለው በመንፈስ ቅዱስ የሚወሰነውን የቅዱስ ሲኖዶስ ትእዛዝ ነው። ይህንን መቼም ቢሆን መዘንጋት የለብንም። አሁንም አባቶቻችን የሚሉንን እንጠብቅ። እኔ አባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ዮሐንስ ወንጌል ምዕራፍ 15 ከቁጥር 10። አራተኛ ይዟችሁ እግዚአብሔር በንጹሕ ልብ ሆነው በእንባ የተማጸኑትን አባቶችና እናቶች ይሰማል። በገዳም ያሉትን ንጹሐን አባቶችና እናቶች ጸሎት ይሰማል። ጉዳዩን እግዚአብሔር ይዞታል። አንዳች ብላችሁ እንዳትጨነቁ በዙፋኑ መካከል ያለው በጉ እረኛቸው ይሆናልና ወደ ሕይወት ውሃ ምንጭ ይመራቸዋልና። እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሳል። ራእይ 7 ከቁጥር 17። በስተመጨረሻም ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። ፊልጵስዩስ ምዕራፍ 4 ከቁጥር 6 እስከ 7።
ለጥምቀት የሚሰበሰበውን ወጣት አዘውትሮ ቤተ ክርስቲያን እንዲመጣ ማድረግ የምንችለው እንዴት ነው የምንልበት ዘመን ቅርብ ነበር። እግዚአብሔር ይመስገን እርሱ ሁሉን ወደ ቤቱ ሰበሰበ። ቤተ ክርስቲያን ክርስቶስ እንደመሰረታትና የሰማዕታት ደም ደግሞ ስር እንድትሰድ እንዳደረጋት እንሰማ ነበር። እግዚአብሔር ይመስገን እርሱ ያው ሰማዕታትን በዘመናችን እንድናይ ያደረገ። ሕዝባችን አረ ተው ንቃ እየተባለ በጥልቅ አዚም ውስጥ የመተኛቱ ነገር ለብዙዎች አስጊ ነበር። እግዚአብሔር ይመስገን እርሱ ሁሉም እየባነነ እንዲነቃ አደረገ። ቤተ ክርስቲያንን ለማዳከም ከውስጥም ከውጭም ብዙ የሚለፉ አሉ ሲባል የማይዋጥለት ብዙ ነበር። እግዚአብሔር ይመስገን አሁን ከሚዲያ እስከ ባንክ ድረስ ማን ወዳጁና ማን ጠላቱ እንደሆነ በደንብ እየለየ ነው። እግዚአብሔር ይመስገን በእውነቱ ስለ ሁሉም እግዚአብሔር ይመስገን። ደግሞም እግዚአብሔር ይፈርዳል። ሰው ሐዘን ሲደርስበት ጥቁር መልበሱ የተለመደ ነው። ሐዘን ቤት ሲኬድም ጥቁር ለብሶ ለቅሶ መድረስ ያለ ነው። ቤተ ክርስቲያን በይፋ ጥቁር ለብሳ ሐዘንተኛ ስትሆን ግን ከዚህ በፊት ያያለ ምእመኑስ ወዳጅ ዘመዱን ሳይሆን ቤተ ክርስቲያኑን ለቅሶ ሲደርስ የታየበት ዘመንስ ይኖር ይሆንን? ሁኔታው እጅግ ልብ የሚሰብር ነበር። በእኛ ኃጢአትና ትዕቢት እናቶችና አባቶች ሲያለቅሱ ማየት ምን ያህል ያማል። የደስታ ምንጭ የሆነችው ቤተ ክርስቲያን ምዕመን ሁሉ ለቅሶ ሊደርሳት ሲሄድ ማየት ምን ያህል ያስለቅሳል። ከልጅ እስከ አዛውንት ድረስ እንባውን በሐዘን ሲያፈስ ማየት ምን ያህል ያስተክዛል። ኃጢአታችን ተጠራቅሞ እዚህ ደረሰ ማለት ነውን? አቤቱ ማረን፣ አቤቱ ሕዝብን አድን። ሁላችን መንበርከክ ያለብን አሁን ነው። ለሰራነው ሁሉ ይቅርታ መጠየቅ ያለብን አሁን ነው። ንስሐ መግባት ያለብን አሁን ነው። እግዚአብሔር ከዚህ መቅሰፍት እንዲያወጣን መጠየቅ ያለብንም አሁን ነው። አንዳንድ የሚገጥም ጠላት በሕግ አምላክ እንዳትለው ሕግ የማያውቅ፣ ስለ እግዚአብሔር እንዳትለው እግዚአብሔርን የማያምንና የማይፈራ ነው። ለእንዲህ ያለው ጠላት መልሱ ተነሳ አቤቱ አምላኬ ሆይ አድነኝ ብሎ ወደ እግዚአብሔር ማልቀስ ነው። የሰማዕታቱን ደም ወደ እግዚአብሔር ይጮኻል፣ የሕዝቡም እንባ ወደ እግዚአብሔር ፊት ይደርሳል። እግዚአብሔርም ለቅዱሳኑ ሲል ይፈርዳል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማኅበራዊ ድረገጽ እና መምህር ዲያቆን ፍሬ ሰንበት።